እንደ እናቴ አይደለሁም። በአንድ ትንሽ የገጠር ከተማ ውስጥ እናቴና አባቴ 22 ዓመት ልጅ ሳይወልዱ ተቻችለው ኖረዋል። በተስፋ በጎነትን አርግዘው ጽድቅን ወልደው እያጠቡ ልክ በ42 ዓመቷ እናቴ እኔን ወለደች። በስለት ነው ያገኘሁት ትላለች። ምን እንዳስቸኮለው ባይገባኝም አባቴ በ52 ዓመቱ መወለዴን ባየበት ቅጽበት አረፈ። ራሱን ጨምሮ የሚያስተዳድራቸው ቤተሰቦች ከ2 ወደ 3 ሲያድጉ ፍርሃት ገጥሞት ይሆን? ያም ሆነ ይሄ አባቴ አላሳደገኝም። እናቴም አባቴ እያረሰ ከሚያስገባላት እህል በግማሽ ቀንሳ መሬቷን እኩል ሰጥታ እኔን ማሳደጉን ተያያዘች። ቆየት ብላም የጓሮ አትክልት እያለማች ጉሊት እየሸጠች እኔን ማሳደጉን ይበልጥ አጠናከረችው። እዚያም እዚህም እያለች እንደ አባትም እንደ እናትም ጥንቅቅ አርጋ አሳደገችኝ። ጥሩ አድርጌ ታዘዛት ነበርና አምላኳን ስለ እኔ ሁልጊዜ ታመሰግን ነበር። ታዲያ እናቴ አብዝታ ትራራልኝ ነበርና በጨዋታ መሃል ስመታ እንኳን አምርራ ትቆጣ ነበር። አንድ ቀን ጎረቤት ትንሽ ጥፋት አጠፋውና ልምጭ ነገር አቀመሱኝ። ወደ ቤት ተመልሼ እያለቀስኩኝ ለእናቴ ስነግራት በሩጫ ሄደችና ትቆጣ ጀመር። ምነው እትዬ ጎርፌ፣ በስለት ያገኘሁትን እኔ እንኳን ያልመታሁትን ልጅ እንዴት ይመቱብኛል? ልጅ ነው ቢያጠፋም ስትል አቋረጧት። አሄሄ እሱን እንኳን ተይው። ለመሆኑ ስለቱ ለማን ነበር? ከማን ነው ተስለሽ ያገኘሽው? ማለት እትዬ ጎርፌ፣ ያው እንደ ስለት ልጅ ምን ነው ታዲያ ህመም አልበዛበት አለ። ኧረ በስመ አብ፣ ኧረ ጠላቱን እትዬ ጎርፌ፣ ምን ነው አሁን ለልጅ ህመም ይመኛሉ? እኔ መመኘትና ለመመኘት መስሎሽ ጉዳዩ? ይህ እኮ ወጉ ነው። የቱ በስለት የተገኘ ልጅ ነው በጤንነት ያደገ? መጨረሻው ቢያምር እንጂ። በዚህ ጊዜ ሌላኛዋ ጎረቤት ቀበል አደረገች። አይ ጎርፍዬ፣ ነገሩ እንደዛ መስሎሽ ነው? መቼስ የስለት ልጅ ነው ካለች ይሆናል እንግዲህ። እኮ እንዴት ነው የሚሆነው? አይ አንቺ ደግሞ ማን ነው ለቅዱስ ሚካኤል ብቻ ነው የሚሳሉት ያለሽ? ሄዳ እናቴን ቁጣ ቁጣ አላት። በህዝቡ መካከል ብቸኛ እንደሆነች ተሰማት። ቁጣዋን ያዩት እትዬ ጎርፌ ተረጋጊ እንጂ ደግሞ እኮ ግልፍ ስትይ እውነት ያስመስልብሻል፣ እውነት ካልሆነ ማለት ነው ሲሉ እኛ ጎረቤት ተቀብለው በስላቅ ጆሮ በሚዋጋው ድምፃቸው ሳቁ። የምትለው ያጣችው እናቴ ይቅር ይበላችሁ፣ በእውነት እዚች መንደር አብረን ስንኖር እንደዚህ አይነት ሰዎች መሆናችሁን አላውቅም ነበር ይሄን ሁሉ ዓመታት አለች እናቴ እንባ አይኗ ላይ ደመና እየሰራ። ራቅ ያለችዋ ጎረቤት አሁንም በዛው ድምጿ አዎ እንግዲህ የማይታመመው ወይ ሰይጣን ቀርቦ ማጥቃት አቅቶት ነው ወይ ደግሞ ሰይጣኑ ራሱ አልፈለገውም ሲሉ እናቴ በመሸበር እንዴት አለቻቸው። ምን ማለትሽ ነው? የራሱ ከሆነ ለምን ይፈልገዋል? አይዞሽ አንቺ እኮ የመጀመሪያ አይደለሽም። ስንቱ መሰለሽ የጠንቋይን ቤት ጠርጎ ልጅ ያገኘው። እናቴ የብዙዎቹን ዘለፋና ነቀፋ እንዲሁም የአንዳንዶቹን ድጋፍ እያየች በመሃል እኔን አሳደገች። አንዳንዴ ግን በመሃል ምን ነው አምላኬ ይህን ሁሉ ዕድሜን አስከብረህ አኑረኸኝ በስተመጨረሻ እንደዚህ አይነት ጤነኛ ልጅ ሰጥተህ ከምታሰድበኝ ምን አለ ትንሽ ትንሽ ብታሳምመው ትላለች። መልሳ ግን ታማትብና ምን ነው ምን ነው ምን ነው፣ ኧረ በስመ አብ፣ ኧረ ተመስገን መድኃኔዓለም ተመስገን፣ ምን ነው እንደዚያ ያለውን አፌን በቆረጥከው፣ ተመስገን ልጄን እንኳን አታሳምምብኝ ትላለች። ሌላው ቀርቶ ትንሽ ደክሞኝ ቀን ከተኛው እንኳን ቀስቅሳኝ ደህንነቴን ታረጋግጣለች። አንተን እኮ ነው ልጄ እማ አሞህ ነው የተኛኸው? ኧረ አይደለም እማዬ፣ ከትምህርት ቤት አይደል የመጣሁት፣ ትንሽ ደክሞኝ እኮ ነው እላታለሁ። በዚያን ጊዜ እናቴ ምስጋናዋን ለፈጣሪ ታቀርባለች። እኔ ግን መነጫነጭ ያምረኛል። ነገር ግን እናቴ ርኅሩህነቷን አይና መልሼ ዋጥ አደርገዋለሁ። ተመልሼ እተኛለሁ። ታዲያ እናቴ ፊደል ባትቆጥርም ሳጠና ሁልጊዜ ከፊት ለፊቴ ቁጭ ብላ በተመስጦ ታየኛለች። ያጠናሁትን ያክል አጥንቼ ደብተሬንና መጽሐፌን ስዘጋ አብዝታ ታበረታታኛለች። ከዛ ውጪ እናቴ ተራርቀን እንድንቀመጥ እንኳን አትፈቅድም ነበር። ሕፃን በነበርኩበት ጊዜ ትታቀፈኝ ነበር። ትንሽ ከፍ ካልኩኝ በኋላ ከጎኗ አስቀምጣ ጸጉሬን ወደ ማሻሸት አሳደገችልኝ። የእናቴ ጥረት ሰምሮ ትምህርቴን በጥሩ ሁኔታ አጠናቅቄ ለአቅመ ሰራተኛነት በቃሁ። ያኔም እናቴ ብቸኛ የዘሩ አስቀጣይ ነበርኩና ቶሎ እንዳገባና ልጅ እንደወልድ አብዝታ ትነዘንዘኝ ነበር። እኔም ከፍተኛ ትምህርት ተቋም ውስጥ ስማር ፍቅር ከጀመረኝ ሴት ጋር ትዳር መሰረትኩ። ከዛም በኋላ ነበር እድሜ ልኬን ስኖር የማላውቀውን ነገር ያወቅኩት። የዋሁ አባቴ 20 ዓመት ሙሉ ወደፊት ለምወልደው ልጄ እያለ ገንዘብ ያስቀምጥ እንደነበረ እናቴ ነገረች። በርካታ ገንዘቦችንም በአንዴ አገኘሁኝ። ከዚያም በግሉ ዘርፍ ላይ ተሰማርቼ በፍጥነት ለውጥ በማምጣት ጥሩ ሕይወት መኖር ጀመርኩኝ። ያን ጊዜ ነው እናቴን ወደ ከተማ አምጥቼ እየጦርኳት ልኖር ያሰብኩት። ሐሳቤን ስነግራት እድሜ ልኳን የኖረችበትን ሰፈር ለቃ መሄዱ እናቴን አስከፋት። ነገር ግን የኔን መከፋት አይታ የእሷን መከፋት ወዲያ ብላ አብራኝ ወደ ከተማ መጣች። ግን አሁንም እንደ ሕፃን ታየኝ የነበረችው እናቴ ለባለቤቴ ምቾት አልሰጠቻትም። ሌላው ቀርቶ ማታ ከስራ ገብቼ እራት ከተበላ በኋላ እንኳን እና እስኪ ከጎኔ ቁጭ በል ትለኛለች። ሄጄ ከጎኗ ስቀመጥም እንደለመደችው ጸጉሬን ታሻሸኛለች። በፊናቸው ተሰማርተው ውለው ሲገናኙ መነጋገር ወጉ ነውና ባለቤቴ በእኔ ወደ እናቴ መጠጋት ትከፋለች። እኔ ደግሞ በሁለቱም መሀል ተወዛገብኩ። አንድ ቀን ታዲያ ባለቤቴ ሰው እናትና አባቱን እንደሚተውና ከሚስቱ ጋራም እንደሚሆን ነገረች። አካሄዷ ስላላማረኝ እና አልኳት። እሷም በቃ ሀብት አለን፣ ለምን ጥሩ ቦታ ቤት አንገዛላቸውም? አጋዥ እንቅጠርላቸው፣ ከዛ ራሳቸውን ችለው ይኖሩ። እኛ እኮ ባለትዳሮች ነን፣ እንደ ባለትዳር መኖር አለብን አለችኝ። እኔም እናቴ እኮ እያልኩ ያለ የሌለውን መቀባጠር ያዝኩ። እሷም ትወደኝ ነበርና ሐሳቤን ሳይሆን እኔን ፈልጋ በመስማማት ውስጥ ሳንስማማ ሸፋፍንን አለፍ ነው። ታዲያ እናቴ በሂደት ውስጥ ራሷን ችላ መንቀሳቀስ እያቃታት ሄደ። እኔም እማ ለምን አትታከሚም? ጥሩ ሐኪም ቤት ላድርስሽ አልኳት። እሷም የለም ልጄ ስላልገባ እኮ ነው የእግዜሩ ፍቃድ፣ ልጅ ሰጥቼሻለሁና በልጅሽ ተጦረሽ ሙቺ ሲለኝ ነው። ግድ የለም እሱን እንስማው አለችኝ። ከዚያን ጊዜ ጀምሮ አብዛኛውን ጊዜ ለእናቴ ሰጥቼ እንከባከባት ገባሁ። ታዲያ እናቴ ስትንቀሳቀስ ከነበረው ጊዜ ይልቅ አሁን መንቀሳቀስ አቅቷት ፊቷ ላይ የተለየ ደስታ አይ ነበር። ታዲያ ቀስ በቀስ እናቴ በጠና እየታመመች መጣች። ሄዳ ሐኪም ቤት እንድትታከም ጉትጎታዬን ባላቋርጥም ተሰሚነት ላገኝ አልቻልኩም። የለም አልኩ፣ በቃ እኔ አሁን እግዚአብሔር የምፈልገውን አሳይቶኛል፣ በልጄ ጥሮኛል። በሰላም ወደ እሱ መሄድ ነው የምፈልገው። ልጄ እንዳታስገድደኝ ባጠባሁ ጡቴ አምልሃለሁ አለች። ምንም ማድረግ አልቻልኩም። እንከባከባት ብቻ ያዝኩ። አሁን እናቴ አብዛኛዋን ሰዓት በእንቅልፍ ማሳለፍ ተያይዘዋለች። እኔም ስራዬን ሙሉ በሙሉ በሚባል ደረጃ ትቼ አብዛኛውን ጊዜን ከእሷ ጋር ማሳለፉን ተያያዝኩት። አንድ ቀን እናቴ ያለ ልማዷ በጠዋት ተነስታ ቁጭ ብላ እያሰበች አገኘዋት። ደንገጥ ብዬ እማ ምነው ዛሬ በጠዋት አመመሽ? እዚህ ቅርብ ያለው ሆስፒታል እኮ መሄድ እንችላለን ስላት፣ የለም ልጄ መች አመመኝ አልኩና ይልቅ ጥሩ ህልም አይቼ ነው የነቃሁት። ይኸውልህ ልጄ ሕይወት ከባድ ናት። እንዳመጣጧ መቀበል ነው ያለብህ። አየህ፣ ልጆችህንና ባለቤትህን ካሁን በኋላ ጊዜን በሙሉ ልሰጣቸው ይገባል። ሁሉ ነገር ያልፋልና በሕይወት መልካሙን ነገር ስራ፣ እንዳትረሳ ታልፋለህ። ዘሬን አስቀጥለ ቆሜ በማየቴ አምላኬን ሁልጊዜ አመሰግነዋለሁ። ይልቅ አሁን ትንሽ ማረፍ እፈልጋለሁ ብላ ጋደም አለችና አይኖቿን ጨፈነቻቸው። እኔን ግን መጥፎ ነገር ሰውነቴ ወረረኝ። ከደቂቃዎች በኋላ እናቴ ጠርታኝ ውሃ እንዳመጣላት ጠየቀችኝ። ፈጥኜ ሳደርስላት ጠጣችና ዝልፍልፍ አለች። በጣም በመደንገጥ ባለቤቴን ጮኬ ተጣራሁና እርዳታዋን ጠየቅኩኝ። አፈጣጥነን ሐኪም ቤት ብናደርሳትም ለነፍሷ ግን መድረስ አልቻልንም። የሕክምና ባለሙያዎች የሞቷን መንስኤ ለማወቅ ምርመራ ማድረግ እንዳለባቸው ሊያስረዱኝ ቢሞክሩም እንደማይሆን ተናግሬ አስክሬኗን ወስጄ ግብዓተ መሬቷ እንዲፈጸም አደረግኩኝ። ከዛ በኋላ አብዝቼ በመደጋገም መቃብሯን እየሄድኩኝ ጎበኛታለሁ። እናቴ እንደ ድሮ ጸጉሬን አታሻሸኝም፣ እንደ ድሮ ከጎኔም አትቀመጥም። ፎቶዋን እያየሁ ፎቶዋን እያዋራሁ እመለሳለሁ። ከረጅም ጊዜ በኋላ ልጆቼ ጥሩ ጥሩ ቦታ ሲደርሱ እኔና ባለቤቴም ለእርጅና በቃንና ጸጥ ባለ ሰፈር እርጅናችንን ማሳለፍ ስለፈለግን እናቴ ትኖርበት ወደ ነበረበት ቤት ለመግባት ወሰንን። ያለንን ሀብት ንብረት ሁሉ ለልጆቻችን አውርሰን እኛ ወደ እናቴ ቤት ሄድን። መሬቱ በትራክተር እየታረሰ አትክልቱም ጓሮ እየለማ ንጹሕ አየር እየተነፈስን ሕይወታችንን አስቀጠልን። አንድ ጊዜ በሕልሜ አይቻት የማላውቃትን እናቴን ለመጀመሪያ ጊዜ ከዛ ሁሉ ዓመታት በኋላ አየኋት። ጠዋት ተነስቼ ስለ ነገሩ ማሰላሰሌ አልቀረም። እኔ ግን እንደ እናቴ አይደለሁም። ለባለቤቴ ዛሬ ጥሩ ህልም አይቼ ነው ያደርኩት አላልኳትም። ከሰዓት አካባቢ ምን እንደገፋፋኝ ሳላውቀው ወደሚፈራው የአካባቢያችን ጫካ ሄድኩ። ደርሼ ወደ መሀል አካባቢ ለመሄድ ሳስብ አንዳች የሚያክል ነብር ወደ እኔ እየተንደረደረ ይመጣ ጀመር።